ከየትኛውም ጊዜ በላይ ኢትዮጵያውያን ሕልውናን የሚፈታተኑ ችግሮችን ለመመከት በጋራ የምንቆምበት ወቅት ላይ እንገኛለን ሲሉ የፖለቲካ ፓርቲዎች ገለጹ። የብልጽግና ፓርቲ ዋና ጽሕፈት ቤት የዓለም አቀፍና ሕዝብ ግንኙነት ኃላፊ ቢቂላ ሁሪሳ የራሳቸውን አጀንዳ ያላቸው ሀገራት በውስጥ ጉዳይ ጣልቃ በመግባት ጫና በመፍጠር ላይ መሆናቸውን ገልጸዋል። እንዲህ አይነት አካሄዶች በጋራ ፍላጎትና ጥቅም ላይ የተመሰረተ ግንኙነት ያላቸው ሀገራት ግንኙነት የሚያሻክር ስለመሆኑም ጠቅሰዋል። የዩናይትድ ስቴትስ አስተዳደርም በኢትዮጵያ ላይ ያሳለፈው ውሳኔ በኢትዮጵያ ብቻ ሳይሆን በአካባቢው ሀገራት ላይ አሉታዊ ተጽዕኖ የሚያሳድር መሆኑንም አብራርተዋል። በመሆኑም የኢትዮጵያን ሕልውና የሚፈታተኑ ውስጣዊና ውጫዊ ጫናዎችን በጋራ መመከት ያስፈልጋልም ነው ያሉት። የኢትዮጵያ ብሔራዊ አንድነት ፓርቲ ፕሬዝዳንት ዘሪሁን ገብረ እግዚአብሔር የሀገር ጉዳይ ምንጊዜም አይለየንም፣ በኢትዮጵያ ላይ የሚመጡ ጫናዎች በሙሉ የሀገሪቱን ሉዓላዊነት የሚፈታተኑ በመሆኑ በጽኑ እናወግዛለን ብለዋል። የፖለቲካ ፓርቲዎች የኢትዮጵያ ሕልውናን የሚፈታተኑ ውስጣዊና ውጫዊ ኃይሎችን እንደ አንድ ሆነን መመከት ይገባናልም ብለዋል። የህዳሴ ፓርቲ ጽሕፈት ቤት ኃላፊ ኤልያስ ዘሪሁን የኢትዮጵያን ሉዓላዊነት የሚፈታተኑ የውጭ ጫናዎች ከጥንት ጀምሮ እንደነበሩ አስታውሰዋል። ይሁንና ሕዝቦች በአንድነትና በጋራ ክንዳቸው መክተው በከፈሉት መስዋዕትነት ነፃነቷና ክብሯን ጠብቃ ቆይታለች ብለዋል። አሁንም ቢሆን ኢትዮጵያ ለየትኛውም የውጭ ጫና ሉዓላዊነቷን አሳልፋ አትሰጥም ሲሉም ገልጸዋል።